ላለፉት 9 ዓመታት እንደ ሀገር ተግባራዊ ሲደረግ የቆየው የፌዴራል የገቢ ግብር አዋጅ ቁጥር 979/2008 እንዲሻሻል በተወሰነው መሰረት የተወሰኑ ማሻሻያዎች ተደርገው በአዲስ መልኩ የፌዴራል ገቢ ግብር አዋጅ ቁጥር 1395/2017 ጸድቆ እንደ ሀገር ተግባራዊ መደረጉ ይታወቃል። የዚህ የገቢ ግብር አዋጅን ማሻሻል ያስፈለገበት ዋና ዓላማ ፍትሐዊነትን ለማረጋገጥና የመክፈል ምጣኔውን በአግባቡ ለማስተካከል ብሎም መንግስትም ማግኘት ያለበትን የገቢ ግብር ማግኘት እንዲችልና ማጭበርበርና ሌብነትን በተመለከተ በነባሩ አዋጅ የታዩ ክፍተቶችን ለማረም በሚያስችል መንገድ ማሻሻያው ተደርጎ ወደ ተግባር ለመግባት ይህ ስልጠና መዘጋጀቱን የገለጹት የሲዳማ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ደምሴ እሳቱ ናቸው።
ወደ ትግበራ ለመግባት ደግሞ ከፌዴራል ሰውን ጋብዘን፣ ከሐዋሳ ገቢዎች branch ባለሙያ ጋብዘን ዛሬ ላይ በክልሉ ውስጥ ለሚገኙ 45 ተቋማት ከየተቋሙ አራትና ሶስት ባለሙያዎች ተወጣጥተው በተገኙበት አጠቃላይ ተሳታፊው ከ220 በሆነበት ስልጠና ለመስጠት የተዘጋጀ መድረክ ነው።
ዳይሬክተሩ ጨምረውም አዋጁ ማሻሻያ ካደረገባቸው መካከል ዋነኞቹ ከዚህ ቀደም የነጋዴው ደረጃ 3 የነበረውን ወደ 2 ማውረድ፣ የዝቅተኛ የደሞዝ የግብር ጣሪያ፣ የአገልግሎት ግዢና ከግዢ ጋር የሚገኙ የግብር ማሻሻያ ጣሪያዎችን በግልጽ ያስቀመጠ ነው ብለዋል።
አዋጁ እንዳለ የተቀየረ ሳይሆን በተወሰኑ ርዕሶችና አንቀጾች ላይ ማሻሻያ ተደርጎባቸዋል። ለምሳሌ ቀደም ሲል የነጋዴ ደረጃ 3 ነበር። ሶስቱን ወደ 2 ነው ያመጣው። ሀሌታ ሀ በሚልና ድርጅቶችን እና ተቋማትን እንዲሁም ግለሰቦችን threshold ኣቸው ከ2 ሚሊዮን ብር በላይ የሆነውን ደረጃ ሀሌታ ሀ ብሎ ነው ያስቀመጣቸው። ከዛ ውጭ ያሉት ሽያጫቸው ከ2 ሚሊዮን ብር በታች ያሉትን ለ ብሎ ያስቀመጣቸው ስለሆነ የማስከፈያ ምጣኔውንም ጭምር ዝርዝሩን አስቀምጦታል። ወትሮ በሶስት ደረጃ ይባል የነበረው ከእንግዲህ ሁለት አይነት ነጋዴ አለን ማለት ነው። ዝቅተኛ የደሞዝ ማስከፈያ ምጣኔ ባለፈው አዋጅ 700 ነበር። አሁን ደግሞ ከ2,000 ብር በታች እስከ 2,000 ድረስ በግልም ሆነ በተቋም ተቀጥሮ ደሞዝ የሚያገኙ ሰራተኞች ከገቢ ግብር ነፃ ናቸው። ከ2,000 በላይ ደሞዝ የሚያገኙ ደግሞ በተቀመጠው rate መሰረት ታክሱን ይከፍላሉ ማለት ነው። በአገልግሎት ግዢ ላይ 3,000 ብር ብሎ ጣራ አስቀምጦታል። እሱን ጣራውን ወደ 10,000 ብር ቀይሮታል። ከግዢ የሚገኙ የማስከፈያ ምጣኔዎችን በፊቱ 10,000 ብር ነበር። አሁን 20,000 ብር አድርጎ ቀይሮታል። እሱ ብቻ ሳይሆን በተለመደው አሰራር በነባሩ ግብር ነጋዴዎቻችን ግብር ቀርቦ የሚከፍሉት ለምሳሌ የሐምሌ ነጋዴ ከሐምሌ 1 ጀምሮ እስከ ሐምሌ 30 ድረስ ይከፍሉ ነበር። በሀሌታ ተብሎ የሚፈረጁ ደግሞ ከሐምሌ 1 ጀምሮ እስከ ጥቅምት 30 ድረስ ይከፍሉ ነበር። በአሁኑ ግን ነጋዴዎቻችን የ2017ን ከፍለው ከጨረሱ በኋላ የ2018 ገቢ ግብሩን ሲከፍሉ በየሩብ ዓመቱ በ3 ወር እየመጡ በ2017 የከፈሉት ሂሳብ ተሰልቶ እየከፈሉ በአራት ጊዜ ከፍለው ይጨርሳሉ ማለት ነው።
ስልጠናውን የሰጡት በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና ስልጠና ክፍል አስተባባሪ አለም ፀሐይ ጭሻ በበኩላቸው ስልጠናው ያሉ ክፍተቶችን በመሙላትና ማሻሻያ አዋጁ ላይ ያሉ ሕጎችን ተግባራዊ ለማድረግ ያለመ በመሆኑ ከተሳታፊዎች ብዙ ይጠበቃል ብለዋል።
ትላንትና በትክክል ያልሰሩት ነገር ካለ ነገ በህጉ መሰረት የተሻለ ስራ ለመስራት መጣር ያስፈልጋል። አሁን ላይ ደግሞ ተሳታፊዎች ማድረግ ያለባቸው በታክስ ህጉ መሰረት ማሻሻያ አዋጁ ባስቀመጠው አግባብ ከነሐሴ 1 ጀምሮ ተግባራዊ መደረግ አለባቸው ተብሎ የተቀመጡ እንደ withholding tax ያሉ አሉ። እነዚህንም እንግዲህ በሚገባ ተረድቶ አንደኛ ለራሳቸው የተረዱትን ነገር ሌሎች በዚህ ስልጠና መድረክ ላይ ያልተገኙ ባለሙያዎች ይኖራሉ። ለነሱ ስልጠና በመስጠት ሊሆን ይችላል። ይሄን ግዴታቸውን በተገቢ መንገድ መወጣት አለባቸው ብዬ ነው የሚገልጸው።
የስልጠናው ተሳታፊዎች ማሻሻያው ላይ ያገኙት ግብዓት ለቀጣይ ስራቸው እገዛው ላቅ ያለ በመሆኑ ተገቢውን ግንዛቤ ለቀሪ ባለሙያዎችና ለግብር ከፋዩ ማህበረሰብ ለመፍጠር የሚጠበቅባቸውን ለመወጣት ዝግጁነታቸውን ገልጸዋል።
ከዚህ ስልጠና የምናገኘው ግንዛቤ ታች ወርደን ለምንሰራ ስራ በብዙ ይጠቅመናል። በተለይ ለእኛ ታች ላለው ለግብር ከፋዮቻችን በቂ ግንዛቤ አስጨብጠን በበቂ ሁኔታ መስተንግዶም የተቀላጠፈ አድርገን ለመስራት ዝግጁ ነን።